والله يدعو إلى دار السلام ويهدي من يشاء إلى صراط مستقيم.
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህችን ዓለም ሲለቁ የተዉት ቅርስ። የአላህ ነቢይ ሰለላሁ ዐለይሂ ወሰለም ይህችን ዓለም ሲለቁ መላውን የዓረቢያ ባህረ ገብ መሬት ከሞላ ጎደል መቆጣጠር ችለው የነበረ ሲሆን ከዚያ ውጪ ያሉ ነገስታትና ገዢዎችም ይፈሯቸው ነበር። በሺዎች የሚቆጠሩት ባልደረቦቻቸው ለእርሳቸውና ለተነሱበት ጉዳይ ወይም ለኢስላም ራሳቸውን ለመሰዋት ቅንጣት የማያመነቱ ነበሩ። አንድ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ ታላቅ መሪ እንደመሆናቸው ምንም ቢሆን በርካታ ንብረቶችንና በቂ የሆነ ሀብት ለወራሾቻቸው ትተው እንደሚያልፉ መገመቱና ማሰቡ አይቀርም። ይሁን እንጂ የአላህ ነቢይ ሰለላሁ ዐለይሂ ወሰለም ይህችን ዓለም ሲለቁ አንዲትም ድርሃም ዲናርም ሆነ ንብረት አልተዉም። ሲሞቱ በእጃቸው የነበሩ ንብረቶች አንድ ነጭ በቅሎ፣ የጦር መሳሪያቸው፣ በሰደቃ መልክ የሰጡት መሬት ሲሆን በመያዣነት ተወስዷል። ይህን ይመስል ነበር እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ የተዉት ዓለማዊ ቅርስ። እርግጥ ነው እርሳቸው ቢሹ ኖሮ ከሙስሊሞች ግምጃ ቤት ውጪ በማድረግ ታላላቅ አብያተ መንግስታትን ማሳነጽ ይችሉ ነበር። ባልደረቦቻቸው በየጊዜው ትንሽ ምቾታቸውን ለመጨመር እንዲችሉ ሊያግባቧቸው ይሞክሩ ነበር። ይሁን እንጂ እርሳቸው ግን የዚህችን ሳይሆን የመጪውን ዓለም ጸጋ በመሻት ፍጹም ከድህነት ወለል በታች ነበር ሕይወታቸውን ይገፉ የነበረው። የአላህ ነቢይ ሰለላሁ ዐለይሂ ወሰለም ይህችን ዓለም በሞት የተሰናበቱት በዕለተ ሰኞ እኩለ ቀን ላይ ነው። በዚያ ጊዜም 63 ዓመት መሆናቸው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም የሞቱበት ዕለት በሙስሊሞች ታሪክ እጅግ ጨለማው ቀን ነበር። መዲና የገቡበት ዕለት ደግሞ እጅግ ብርሃናማው ቀን እንደሆነ ተጠቅሷል። አነስ ረዲየላሁ ዐንሁ እንዲህ ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መዲና በገቡበት ዕለት ሁሉም ነገር በብርሃን ተሞልቶ ነበር። የሞቱ ዕለት ደግሞ ሁሉንም ነገር ጨለማ ወረሰው። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ኡሙ አይመን ረዲየላሁ ዐንሃ ለምን እንደምታለቅስ ተጠይቃ እንዲህ ብላለች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ዕለት እንደሚሞቱ አውቅ ነበር። ያለቀስኩት ግን ከእንግዲህ በእኛ ላይ ወህይ መቋረጡን በመገንዘቤ ነው ትላለች።